Backend ላይ አንድ ሰው መግባት ቢፈልግ ምንድን ነው የሚያደርገው? Backend ማለት ከጀርባ ያለ ማለት ነው። ተመልከቱ። ማንኛውም minimum አንድ application minimum ሶስት layer አለው። ማንኛውም application ሞባይላችሁን ውሰዱ ስትፈልጉ፣ website ውሰዱ ስትፈልጉ፣ የፈለጋችሁትን application ማለት ነው ሶስት layer አለው። የመጀመሪያው layer ከውጭ ሰዎች የሚያዩት layer አለ። ሁለተኛው layer ደግሞ፣ ሁለተኛው ክፍል ደግሞ ሰዎች በሚያዩት layer ወይም በሚያዩት ክፍል data ተቀብሎ ይህንን የተቀበለውን data አመላልሶ ለሰዎች በሚገባቸውና በሚገባቸው መልኩ የሚሰጥ ደግሞ ክፍል አለ። ይህ ምን እየተባለ ይጠራል? Backend middle tier ይባላል። ስለዚህ ካሁን በኋላ middle tier backend ሲባል ምንድን ነው ማለት ነው? ከ front end data ን ተቀብሎ፣ okay፣ አመላልሶ ስራ ሰርቶ ወደ user interface ኡ እንደገና የሚመልሳችሁ ማለት ነው። ይህ ምን ይባላል? Backend ይባላል። Okay፣ ሶስተኛው layer ደግሞ ምንድን ነው? Database አለ። አሁን እናንተ የተማራችሁት በጣም important የሆነውን part ነው። Database ን ተምራችኋል። Okay፣ እዚህ የተቀመጠን data ሰዎች እስኪ የተማሪን data አምጡልኝ ሲላችሁ የተማሪን data አምጣ ብላችሁ ትነግሩታላችሁ። ሄዶ የተማሪን data እንዲያመጣ ይደረጋል ማለት ነው። ይህ መካከል ላይ ያለው middle tier ይባላል። ይህ የሚሰራው በምንድን ነው? በ programming language ነው። ቅድም እንደነገርኳችሁ front end ኡ በ HTML ብያችኋለሁ፣ በ CSS ብያችኋለሁ፣ በ JavaScript ነው የሚሰራው ብያችኋለሁ አይደል? Middle tier ኡ ደግሞ የሚሰራው C# የሚባል programming language ይሆናል፣ Python የሚባል ሊሆን ይችላል፣ Java የሚባል programming፣ many programming language ኦች አሉ። እነዚህን ሁሉ ተጠቅማችሁ understand ማድረግ። ለምሳሌ ይህን የተቀበልኩትን data እንዴት ነው ተቀብሎ አመላልሶ ወይም ደግሞ database ኡ ጋር communicate አድርጎ data ውን የሚመልስልኝ? Delete ሳደርገው እንዴት ነው delete የሚያደርገው? Username እና password ሳስገባ username እና password ኡን ተቀብሎ አለ username እና password ኡ ብሎ ከ database ካለ የሚያስገባኝ፣ ከሌለ ደግሞ አይ ትክክል አይደለም የሚለኝ የሚለውን የምንሰራበት middle tier ወይንም ደግሞ backend development እየተባለ ይጠራል ማለት ነው። Now when we say backend developers, configure የምናደርገው server ኡን ውስጥ የሚቀመጠውን data፣ server ኡ ላይ የሚቀመጠውን data ከ database ኡ ጋር communicate የምናደርግበት mechanism ምን እየተባለ ይጠራል ማለት ነው? Backend development ይባላል ማለት ነው። አንድ backend developer C# ን ብቻ ስለተማረ backend developer ነው ማለት አይደለም። This is very important። ይህን ነው ማወቅ ያለባችሁ። አንድ backend developer okay backend developer ነኝ ለማለት ምን ምን ማወቅ አለበት? ኢንተርኔት እንዴት ነው የሚሰራው? አሁን በጣም ቀላል ምሳሌ አንድ ልጠይቃችሁ። አንድ ሰው ኢንተርኔት እንዴት ነው የሚሰራው? ለምሳሌ ጉግል ላይ ገብታችሁ ምንድን ነው የምታደርጉት? አንድ የሚነግረኝ ሰው አለ? ጉግል ምንድን ነው የምታደርጉት?
Fetch information data.
Here we go። አሁን ሀና እየመለሰችልኝ ነው። ስለዚህ ሀና ብቻ ትመልስልኝ። ሀና website ላይ ገባሽና ምንድን ነው የምታደርጊው ጉግል ላይ? ለምሳሌ እንበል የያዮብ የሚባል ወይም ደግሞ SQL in Amharic የሚባል ነገር ፈለግሽና type አደረግሽ አይደል? ምንድን ነው የምታደርጊው ጉግል ላይ? የመጀመሪያ step ሽ ምንድን ነው? እዚህ ትመጭና ተመልካች ጉግል የሚባለውን type ታደርጊያለሽ አይደል? አያችሁ፣ ይሄ ጉግል የሚባለው ምንድን ነው? ይህን understand ማድረግ ማለት ነው ኢንተርኔት ማለት። የመጀመሪያው step google.com የሚለው ምን ማለት ነው? ይሄ ማለት domain name ይባላል።
Search engine.
አያችሁት? ጉግል ብቻ own የሚያደርገው፣ ሌላ company own የማያደርገው። ያዮቢ አሁን ለምሳሌ ያዮቢ የሚባል ይሄ yayobi.com የሚባለውን ነገር no company can own it except me። ገዝቼዋለሁ already, I owned it። ይሄ domain name ይባላል። ይህንን ማወቅ ማለት ነው። ሌላ ጊዜ በደንብ explain ለማድረግ ሞክራለሁ። Introduction to computer የሚለው ላይ እሱን explain ለማድረግ ሞክሬያለሁ። ከዛስ እዚህ ጋር type ስታደርጉ type ያደረጋችሁትን ነገር ተቀብሎ ወደ middle tier ኡ ሲያስተላልፍላችሁ HTTP request ይባላል። ጠየቃችሁ ማለት ነው አይደል? Okay፣ ለምንድን ነው HTTP የተባለው ብትሉ እዚህ ጋር ፕሮቶኮል አለች። አሁን google.com የምትባለዋ ላይ ይችን click ብታደርጓት HTTP HTTPS ብሎ ያመጣላችኋል። ያ ማለት ፕሮቶኮል ነው። አንድ የተጠየቀ ጥያቄ ሲጠየቅ የምናሳልፍበት ህግ ማለት ነው። ፕሮቶኮል ማለት ያ ነው። ለምሳሌ አንድ ኢትዮጵያ ውስጥ ያለ አሁን የጠቅላይ ሚኒስትር ቢሮ ሄጄ እስኪ ጠቅላይ ሚኒስትሩን ላገኝ ብትሉ፣ or ደግሞ እንበልና አንድ ፓርላማ ወይም ደግሞ የሆነ ባለስልጣን ውስጥ ሄዳችሁ ባለስልጣኑን ለማግኘት የምትከተሉት procedure አለ። ያ procedure ምን ይባላል? ፕሮቶኮል ይባላል። ስለዚህ data ከእናንተ ወደ server ኡ ለማሳለፍ የምትጠቀሙት ህግ ምን እየተባለ ይጠራል? ፕሮቶኮል ይባላል ማለት ነው። እነዚህን ማወቅ፣ እነዚያው theory ናቸው ብዙ ጊዜ። Okay፣ እነዚህን ቁጭ ብላችሁ የሆነ ሰዓት ላይ አሁን ለምሳሌ HTTP protocol ማለት ምን ማለት ነው የሚለውን understand ማድረግ። እንዴት ነው አንድ ሰው ለምሳሌ type ሳደርግ እንዴት ነው data ው ሄዶ ከ server ኡ ላይ እንዴት ነው pick የሚያደርገው? Pick ካደረገ በኋላ ምን ይዞልኝ ነው የሚመጣው የሚለው ማወቅ ማለት ነው። ያ ምን ይባላል? ኢንተርኔት ይባላል። ስለዚህ ይህንን እውቀት ያስፈልገዋል አንድ programmer ከሆነ። ይሄ ማለት is a matter of a day፣ አንድ ቀን ብታነቡ በአንድ ጊዜ ማግኘት ትችላላችሁ። እንዴት ነው ኢንተርኔት የሚሰራው? እንዴት ነው request response እንዴት ነው የሚደረገው? Status ኦቹ ምን ምንድን ናቸው? እኔ ሄጄ successfully አግኝቼ ስመጣና fail ሲያደርግ የማገኘው ምንድን ነው? 404 ማለት ምን ማለት ነው? 400 error ይላል፣ 404 ይላል፣ ምን ማለት ነው የሚለውን የምታውቁበት ይሄ ኢንተርኔት ይባላል። ይህም እውቀት ያስፈልገዋል። የአንድ ቀን ትምህርት ነው። Programming ኡን ካወቃችሁ በኋላ ማለት ነው። ከዛስ Basic የሆነ front end እና back end እንዴት communicate እንደሚያደርጉ ማወቅ። Okay, operating system የሚባል አለ። ለምሳሌ አሁን ኮምፒውተራችሁን በሙሉ የአንዳንዶቻችሁ Windows ነው፣ የአንዳንዶቻችሁ Linux ነው። Linux ማለት ምን ማለት ነው? Operating system ማለት ምን ማለት ነው የሚለውን knowledge፣ basic የሆነ እውቀት ነው የሚያስፈልጋችሁ። ለምን መሰላችሁ? ስትጠየቁ አዎ የሰራችሁት application የትኛው operating system ላይ ነው run የሚደረገው ቢላችሁ easily ለመመለስ ማለት ነው። ይሄ operating system የሚባለው maximum የአንድ ቀን ትምህርት ነው። By the way ኢንተርኔትና operating system ን አንድ እሁድ ላይ explain ላደርግላችሁ backlog ውስጥ ያሉ ትምህርቶች ናቸው። ከዛ በኋላ programming እየተማራችሁ ትማራላችሁ ማለት ነው። እዚህ ጋር እንደምታዩት እጅግ በጣም ብዛት ያላቸው programming language ኦች አሉ። Principle ኣቸው ግን the same ነው። አሁን እኔ እንደውም እንዳትሸወዱ የምመክራችሁ ምን መሰላችሁ? Programming ስትማሩ አንዱ completely ከሌላው የተለየ አይደለም። ለምሳሌ ቋንቋን ብትወስዱ አሁን እንግዲህ አማርኛ አለ፣ ኦሮምኛ አለ፣ ትግርኛ አለ፣ እንግሊዝኛ አለ፣ Spanish አለ፣ ፈረንሳይኛ አለ። ሁሉም ቋንቋዎች ናቸው። ቋንቋዎች ሁሉ ግን minimum ሶስት ነገሮች ያስፈልጓቸዋል አይደል? Subject፣ verb እና object የሚባሉ። ስለዚህ አንደኛውን ቋንቋ ስትማሩ እነዚህ ነገሮች እንዴት እንደተገጣጠሙ ከተረዳችሁ ሁለተኛውን language ለመማር ቀላል ነው። Okay, ጾታ እንግሊዝኛ ላይ አለ፣ ጾታ ኦሮምኛ ላይ አለ፣ ጾታ ትግርኛ ላይ አለ፣ whatever language ማለት ነው። You are using underlying principle ኡን ማወቅ። ከዛ በኋላ ተጨማሪዎቹ ትንንሽ ናቸው የሚሆኑት። አያችሁ። ስለዚህ ሁለት ቋንቋ ካወቃችሁ በኋላ ሶስተኛውን ስትማሩ it will be really very simple። ሶስት አራተኛውን ስትጨምሩበት በጣም simple እየሆነ ይመጣል ማለት ነው። ወደ programming ስትመጡ basic principle ኡ simple ነው። ለምሳሌ ብነግራችሁ Java ን የተማረ ሰው C# ን ለመማር የሚፈጅበት ጊዜ እጅግ በጣም ትንሽ ነው። የሚለያዩት በጣም ጥቂት በሆኑ ነገሮች ስለሆነ ማለት ነው። Okay, C# ን የተማረ ሰው VB.NET የሚባል ኮርስ ለመማር ቀላል ነው። PHP ን የሚማር ሰው C# ን ለመማር ቀላል ነው። ስለዚህ ቋንቋ ስትማሩ፣ programming language ስትማሩ አንደኛው ዋናው fundamental principle ኡ ምንድን ነው ብላችሁ ማወቅ። ምንድን ነው principle ኡ? ስለዚህ ይህንን ማወቅ ማለት ነው። ከዛ በኋላ የጻፋችሁትን ኮድ እርስ በርሳችሁ developer ኦች፣ multiple developer ቢኖር እንዴት ነው share የምናደርገው የሚለውን ለመጠቀም የምትጠቀሙበት version control የሚባለው የዛሬ 3 ሳምንት ነው 4 ሳምንት የሰጠኋችሁ Git ምናምን ብዬ የሰጠኋችሁ ኮርስ ማለት ነው። ስለዚህ version control ን ማወቅ በአንድ ቀን ጨርሰነዋል አይደል? ስለዚህ አንድ ቀን ትምህርት ነው ማለት ነው። ከዛስ database እውቀት ያስፈልጋል፣ ቢኖራችሁ ይመረጣል። ስለዚህ database እውቀት already አላችሁ ብዙዎቻችሁ database ተምራችሁ። Okay፣ ከዛስ relational የሆነ database ማለት ነው። Non relational የሆኑ data የሚቀመጡበት ለምሳሌ flat file ብታስቀምጡ፣ ፋይሎች በፋይል አንድ folder ውስጥ የተቀመጡ ፋይሎች ቢኖሩ እንዴት ነው access የማደርጋቸው ብላችሁ access የምታደርጉበት non relational database model ይባላል ማለት ነው። API የሚባል እውቀት ያስፈልጋችኋል። Caching፣ ለምሳሌ አሁን አንድ website ላይ አንድ ጊዜ search አደረጉ፣ ሁለተኛ type ሳደርግ እኮ ያመጣላችኋል። አምጥቶላችሁ አያውቅም እንደዛ? ለምሳሌ ቅድም introduction to computer ብዬ ጽፌያለሁ። ሁለተኛ ልክ አሁን መጥቼ እንደገና አጥፍቼው intro ስለው ያንን የጻፍኩትን እንደገና መልሶ ያመጣዋል። ያ ምን ይባላል? Caching ይባላል። Cache አድርጎታል ማለት ነው። ይሄ ማወቅ፣ የሰራችሁት application እንዴት ነው deploy የሚደረገው የሚለው ማወቅ DevOps engineering የሚባለው ማለት ነው። አንድ application ከመስራታችሁ በፊት ዲዛይን ማድረግ አለባችሁ። እንዴት ነው ዲዛይን እና develop ማድረገው፣ principle ኦቹ ምንድን ናቸው የሚለው ማወቅ። Search engine ምን ማለት ነው? Search engine የሚባሉት ምን ምንድን ናቸው? እስኪ አሁን እስኪ ማን ነው የሚነግረኝ? የምታውቋቸውን search engine ኦች እስኪ ንገሩኝ። ኢንተርኔት ላይ የምትጠቀሟቸው search engine።
ጉግል።
Google search engine አያችሁ።
Explorer.
ያሁ።
Chrome browser ነው። ይችን እንዳትረሱ። Okay፣ Chrome የሚባለው browse የምታደርጉበት ነው። Google.com የሚባለው ግን search engine ነው።
Explorer.
Yahoo search engine ነው። አያችሁት? AltaVista search engine ነው።
Explorer.
Exactly። ስለዚህ እነዚህ በሙሉ search engine ኦች ናቸው ማለት ነው። አያችሁት? እነዚህ በሙሉ ምንድናቸው ማለት ነው? Search engine ኦች ናቸው። ሌላው እንበልና አንድ ሰው message ሲልክ ከአንድ server ወደ አንድ server፣ አሁን ለምሳሌ ቅድም የነገርኳችሁ just develop ያደረጋችሁበት የተለያየ server ነው ያለው። ግን ለምሳሌ የተላከ message በሙሉ የሚቀመጥበት server ይኖራል። Simple የሆነ ምሳሌ ልንገራችሁ። እንደውም ጥያቄ ልጠይቃችሁ እዚህ ጋር ሀና ነሽ የምትመልሽልኝ። ሀና፣ ስልክሽ ላይ እኔ message ባስቀምጥ message ኡን ካዳመጥሽ በኋላ ደግመሽ ማዳመጥ ትችያለሽ? አትችይም?
ይቻላል።
ይቻላል አይደል? የት ተቀመጠ? That is called messaging server አለ ማለት እኮ ነው። ግልጽ ነው። ይህን ማወቅ message ላኩልሽ፣ እኔ message የላኩላትን message ሀና ሄዳ እንደገና message ኡን ማንበብ ትችላለች። የት ተቀመጠ? Messaging server ላይ ተቀምጧል ማለት ነው። አያችሁ፣ ይሄ በጣም simple ነው። Already በነፃ record አድርጌ messaging service የሚባል release አድርጌላችኋለሁ። ሶስት ነው አራት ቪዲዮ ገብታችሁ YouTube channel ላይ ገብታችሁ ማለት ነው። Okay፣ ከዛስ containerization የሚባል ቴክኖሎጂ አለ። ይችኛዋ ትንሽ challenging ነች። ምናልባት እንደው 3 ወር፣ 4 ወር፣ 5 ወር ሊፈጅ ይችላል። Containerization የሚባለው ግን ብዙ important አይደለም entry level developer ማለት ነው።
ከዛ ዲዛይን ስታደርጉ አንድን application ሙሉውን develop ከማድረግ ይልቅ እየከፋፈላችሁ ትንሿን ትንሿን develop ማድረግ፣ እያንዳንዷ ትንሽ ነገር ሰዎች ሊጠቀሟት በምትችል መልኩ ማድረግ፣ ያ ምን ይባላል? Microservice ይባላል ማለት ነው። Simple principle። የሰራችሁትን application cloud ላይ መልቀቅ cloud technology ይባላል። የሰራችሁትን website host ወይም ደግሞ release የምታደርጉበት፣ ሰዎች ገብተው HTTP ምናምን ብለው access የሚያደርጉት የሆነ server ላይ ተቀምጧል ማለት እኮ ነው አይደል? ያንን የሚያስቀምጥላችሁ server web server ይባላል። ሌሎችም አሉ web socket የሚባል። ስለዚህ በጣም ብዙ ብዙ አሉ። ለምሳሌ አሁን እዚህ ጋር መጥቼ ባሳያችሁ፣ let me just bring ይህንን ነገር አሁን ባሳያችሁ፣ እነዚህን ይህንን እንትን share አደርጋችኋለሁ። ይህንን document online ነው ያገኘሁት። Okay፣ እነዚህ ቴክኖሎጂዎች ናቸው። በጣም ቀላል ቀላል ናቸው። አያችሁ፣ backend developer ምን ምን መከተል እንዳለበት ይነግራችኋል። ኢንተርኔት ማወቅ፣ basic front end፣ አያችሁት? ምን ምን ምንድን ናቸው? Straightforward ነው። Okay፣ ስለዚህ ይህንን ቴክኖሎጂ ተጠቅማችሁ automatically እናንተም ራሳችሁን upgrade ማድረግ ትችላላችሁ ማለት ነው። ስለዚህ የምትጠቀሟቸው ቴክኖሎጂዎች Java ሊሆን ይችላል፣ C# ሊሆን ይችላል፣ .NET Core API የሚባል አለ። በ C# ወይም በ VB.NET የምትሰሩት፣ Python ሊሆን ይችላል የምትጠቀሙት። API ከሆነ FastAPI የሚባል አለ፣ JSON አለን፣ Azure Function App የሚባል አለን ማለት ነው። ይሄን ቅድም እንደነገርኳችሁ አዟዙሬዋለሁኝ። ይሄ HTML ነው፣ ያኛው የ programming ነው። ስለዚህ ምንድን ነው የምታደርጉት? Take one programming language, know the principle, then API development ም እወቁት። ከዛስ add more, start small፣ ከዛ በኋላ fast move ማድረግ ማለት ነው። ከዛስ resume ያችሁ ላይ ጻፉት። መጻፋችሁ ምንድን ነው መሰላችሁ advantage ኡ? ሰዎች resume ያችሁን ሲያዩ ይጠይቋችኋል። ሲጠይቋችሁ ትማራላችሁ። እኔ እንደውም interview ን እንደምን መሰላችሁ የማየው? ሳልከፍል የምማርበት ትምህርት ቤት ማለት interview ነው። እኔ once in a year interview አደርጋለሁ፣ release አደርጋለሁ resume ን፣ ሰዎች መጥተው ይጠይቁኛል። አንደኛ ቴክኖሎጂ የት ላይ እንዳለ አውቃለሁ። ሁለተኛ እኔ የት ላይ እንዳለሁ አውቃለሁ። ሶስተኛ really ብቀይር potentially ደህና ደመወዝ አገኛለሁ ወይ፣ position ኑ ጥሩ ይሆናል የሚለውን check አደርጋለሁ ማለት ነው። If the opportunity weighs more than እኔ ካለሁበት automatically move አደርጋለሁ ማለት ነው። ስለዚህ resume ያችሁ ላይ ስታስቀምጡት ነው የሚጠይቋችሁ። ሲጠይቋችሁ ደግሞ እንዳላወቃችሁ ስታውቁ ታነባላችሁ። ካነበባችሁ በኋላ ሲጠይቋችሁ ደግሞ understand ታደርጋላችሁ ማለት ነው። ይሄ ምን ይባላል? ቅድም እንደነገርኳችሁ backend developer እየተባለ የሚጠራው ነው ማለት ነው። ወደ database ስንመጣ next week ላይ እንግዲህ ብንጨርሰው ይሻላል። Database ላይ ደግሞ እንዲሁ database developer ብቻ አይደለም የምትሆኑት፣ admin ትሆናላችሁ፣ ማኔጀር ትሆናላችሁ፣ analyst ትሆናላችሁ፣ data scientist ትሆናላችሁ፣ information security analyst ትሆናላችሁ፣ data modeler ትሆናላችሁ፣ software engineer ይባላል database ም ላይ ያለ ሰው፣ report writer አለ፣ business and financial data analyst አለ፣ database architect ትሆናላችሁ። እነዚህን explain እያደረግኩላችሁ እመጣለሁ ማለት ነው። ወደ development ስንመጣ ግን backend developer ላይ ልክ ስትቀጠሩ developer ትሆናላችሁ ወይም just የመጀመሪያ startup company ወይም ደግሞ የመጀመሪያ ስራችሁ ከሆነ developer ተብላችሁ ነው የምትቀጠሩ። Application developer፣ software developer ልትባሉ ትችላላችሁ። ከዛ middle level move ታደርጋላችሁ። Senior level lead developer ትሆናላችሁ። አርኪቴክት ትሆናላችሁ። Senior architect ትሆናላችሁ። Senior solution architect ትሆናላችሁ። Enterprise architect ሆናችሁ ማኔጀር ትሆናላችሁ ማለት ነው። ፓዙ ይሄ ነው። ያን ጊዜ አሁን እናረጃለን፣ ጡረታ እንወጣለን አይደል? ይህን ይመስላል ማለት ነው።